በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ሰነበታችሁ? እግዚአብሔር ይመስገን። ይችን ዕለት ይችን ቀን ባርኮ ቀድሶ የሰጠን የአምላካችን ስም እግዚአብሔር የከበረ የተመሰገነ ይሁን፣ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እነሆ እንደተለመደው የቅዱሳንን ዝክር በየዕለቱ ይዘን ቀርበን በየዕለቱ የምናቀርበውን እነሆ ለዛሬም ይዤላችሁ ቀርቤያለሁ። ታዳምጡ ዘንድ በትህትና ጠይቃለሁኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እንኳን ለቅዱሳን ቆርኔሌዎስ ሐዋርያዊና አብዲዩ ነቢይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ ቅዱስ ቆርኔሌዎስ። ዛሬ የምንመለከተው የዚህ ቅዱስ ዜና ሕይወት በአብዛኛው የተወሰደው ከሐዋርያት ሥራ ምዕራፍ 10 ላይ ነው። በቤተ ክርስቲያን የሐዲስ ኪዳን ታሪክ ወሳኝ ከሚባሉ ከዋነኞቹ የዚህ ቅዱስ አምኖ መጠመቅ ነውና በታላቁ ቅዱስ መጽሐፍ ላይ በስፋት ተመዝግቧል። ምንም እንኳ ከእርሱ አስቀድሞ ኢትዮጵያዊ ባኮስ እንዳመነና እንደተጠመቀ ቢታወቅም የሐዋርያት ሥራ ምዕራፍ 8 ቁጥር 26 ቅዱስ ቆርኔሌዎስ ከአሕዛብ ወገን አምኖ ሐዋርያትን የተቀላቀለ የመጀመሪያው ሰው ነው። ጥንት ነገሩ እንደምን ነው ቢሉ የሮም መንግስት በቄሳሪዎች ስር በአንደኛው መቶ ክፍለ ዘመን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛ ነበር። በየሀገሩም እስከ መንደርተኛ ሹመት ድረስ ተሾመው ግብርን ለቄሳር ይሰበስቡ፣ ሕዝቡን ለቄሳር ያስገዙ ነበር። ከእነዚህ መካከል አንዱ የሆነው ቆርኔሌዎስ በቂሳሪያ ዘፍልስጤም ሌላ ቂሳሪያ ስላለች ነው። የመቶ አለቃ ሀቤ ምዕት የሰራዊት መሪ ሊቀ ሐራ ሆኖ ተሾሞ ነበር። የሰራዊቱን ስምም ኢጥሊቄ ይሉታል። ቆርኔሌዎስ እግዚአብሔርን አያውቅም። እንደ አርሚ ግሪካውያን የከዋክብት አምላኪ ነበር እንጂ። ያም ሆኖ ክፋትን የሚጠላ፣ ድንገት የሚያበዛ፣ ምጽዋትን የሚዘወትርና ደግነትን የሚያበዛ፣ ምጽዋትን የሚያዘወትር፣ በሀቲት በምርምር የሚኖር ሰው ነበር። ታዲያ በዚያ ሰሞን ክርስቶስ ኢየሱስ መድኃኒታችን የማዳን ስራውን ፈጽሞ አበው ሐዋርያት ለትምህርተ ወንጌል እንደ ሰጋር በቅሎ ይፈጥኑ ነበር። ሹም አለቃ ነውና ቆርኔሌዎስ የሐዋርያት ዜና ፈጥኖ ነበር አደረሰው። ቅዱሳኑ በስመ ክርስቶስ ድውያን እንደሚፈውሱ፣ ሙታን እንደሚያነሱ፣ በኃይለ መንፈስ ቅዱስ ብዙ ምልክቶችን ታምራት እንደሚያደርጉ ሰምቶ ተገረመ። እርሱ የሚያመልከው ዙሃል የኮከብ ስም ነው። አቅመ ቢስ ፍጡር መሆኑን ተረዳና እርግፍ አድርጎ ተወ። ምንም የሰራዊት አለቃ ሹም ቢሆንም ዘወትር በዕለትና በሌሊት ይጾምና ይጸልይ ገባ። ጸሎቱም የእውነት አምላክ ተገለጥ ነበር። ጾምና ጸሎት ያለ ምጽዋት ቁም ነገር አይሰሩምና ቤቱን ቤተ ርሆባን ቤተ ነዲያን አደረገው። ይህ ተወዳጅ ጾም ጸሎቱ፣ ምጽዋት ደግ ያለ ደግሞ ያለ ከልካይ ወደ ሰማያት ቅድመ እግዚአብሔር ደረሰ። ምንም አሕዛባዊ ኢጥሙቅ ቢሆንም ጌታ ግን ቅዱስ መልአኩን ላከለት። አንድ ቀን እንዳስለመደው ሲጸልይ 9 ሰዓት በሰርክ አካባቢ መልአኩ ብሩህ ልብስ ተጎናጽፎ ተገለጠለት። ቆርኔሌዎስ ሆይ ጸሎትህና ምጽዋትህ ወደ እግዚአብሔር ደረሰልህ፣ እግዚአብሔርም አሰበህ አለው። አሁንም ትድን ዘንድ በስፋ ስምዖን ቤት በሀገረ ኢዮጴ ጴጥሮስ የሚሉት ስምዖን አለና እርሱን ጥራው፣ እርሱ የምትድንበትን ይነግርሃል ብሎ የምስራችን ነግሮት ተሰወረው። ወዲያውም ከራእዩ የተነሳ እያደነቀ ብላቴኖቹን ጠርቶ ወደ ኢዮጴ ላካቸው። በዚያች ዕለትም የሐዋርያት አለቃ ቅዱስ ጴጥሮስ በቤተ ስምዖን ስፍዮ ሳለ ይጸልይ ዘንድ ወደ ደረቡ ፎቅ ወጣ። በዚያም በጸሎት ላይ ሳለ ተደሞ መጣበት። ግሩም ራእይንም ተመለከተ። መጣህት ስብሐት ይለዋል። ከሰማይ በአራት ማዕዘን የተያዘች መጋረጃ በውስጧ የእንስሳት፣ የአራዊት፣ የአዕዋፋት ስዕል ተስሎባት ስትወርድ ተመለከተ።
አንዲት እጅም ወደ እሪያው አሳማ እያመለከተች ተንሣእ ኦ ጴጥሮስ ሐርድ ዝንተ ወብላዕ፣ ጴጥሮስ ሆይ ተነስ ይህንን አርደህ ብላ ስትለው፣ እርሱ ግን ግሙራ አቦ ርኩስ ውስተ አፉየ፣ የረከሰ ነገር ካፌ ገብቶ አያውቅም ብሎ መለሰ። መልሶም እግዚአብሔር ያነጻውን አንተ አታረክሰውም ሲለው ይኸው ራእይ ሶስት ጊዜ ሲደጋገም ተመለከተ። ወዲያውም ያች መጋረጃ ወደ ላይ ተመለሰች። የራእዩ ምስጢር ለጊዜው እግዚአብሔር ከፈጠረው ርኩስ የሚባል እንደሌለ ያጠይቃል። ለፍጻሜው ግን ይቺ ሚጥሃት የወንጌል የክርስትና አንድም የእመ ብርሃን ድንግል ማርያም ምሳሌ ናት። እሪያው ደግሞ የቅዱስ ቆርኔሌዎስ ምሳሌ ነውና አትጸየፈው፣ አጥምቀው ሲለው ነበር። ቅዱስ ጴጥሮስ ስለዚህ ነገር ሲያሰላስል የቅዱስ ቆርኔሌዎስ ብላቴኖች ደርሰው ጠሩት። መንፈስ ቅዱስ አብረሃቸው ሂድ ብሎታልና አብሯቸው ሄደ። ወደ ቆርኔሌዎስ ዘንድ ደርሶ ሁለቱ ራእያቸውን ተጨዋወቱ። ቆርኔሌዎስ በግንባሩ ተደፍቶ ለሊቀ ሐዋርያት ሰገደለት። ቅዱስ ጴጥሮስ ግን ስለ ትሕትና አትስገድልኝ አለው። ከዚያም አፉን ከፍቶ ለእርሱና ለቤተሰቡ ከቅዱስ ቃሉ መገባቸው። አጥምቆም እጁን ሲጭንባቸው ከቅዱስ መንፈሱ ተካፈሉ። ከዚህች ዕለት በኋላም ቅዱስ ቆርኔሌዎስ ሀብቱን፣ ንብረቱን፣ ሹመቱንና ክብሩን ንቆ ሐዋርያትን ተከተላቸው። ለስብሐተ ወንጌል አገልግሎትም አንዲት በትር ብቻ ይዞ ወደ ምድረ ግብጽ ወረደ። በዚያም ብዙዎችን ወደ ክርስትና ስቦ ለዓመታት ተጋድሎ በዚህች ቀን አርፏል። በእውነት የቅዱስ ቆርኔሌዎስ በረከቱ ይደርብን፣ አሜን። ቅዱስ አብዲዩ ነቢይ። አብዲዩ ማለት የእግዚአብሔር አገልጋይ ማለት ነው። ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን የቅዱስ ኤልያስ ታላቁ ደቀ መዝሙር ነው። ቅዱሳን ነቢያት ዮናስና ኤልሳዕም ባልንጀሮቹ ነበሩ። ቅዱስ አብዲዩ ቅድመ ልደተ ክርስቶስ በ800 ዓመት አካባቢ የከሃዲው ንጉሥ የጦር መሪ ሆኖ በ50 አለቃነት አገልግሏል። ግፈኛው ኤልዛቤል ነቢያተ እስራኤልን ስታስፈጅ 50ውን በአንድ ዋሻ 50ውን ደግሞ በሌላ ዋሻ አድርጎ አትርፏቸዋል። 900 ግን ተጨፍጭፈዋል። ያተረፋቸውም ክፉ ዘመን እስኪያልፍ ድረስ መግቧቸዋል። አክዓብና ኤልዛቤል ከሞቱ በኋላም ቅዱስ ኤልያስ ተከትሎ ሹመቱን ትቶ እግዚአብሔርን ገልጾለትም ትንቢትን ሲናገር ሕዝቡንም ሲገስጽ ኖሯል። በብሉይ ኪዳን ካለ ትንቢት መጽሐፍት በጣም አጭሩን የጻፈው ይህ ነቢይ ነው። ትንቢተ አብድዩ ባለ አንድ ምዕራፍ ብቻ ናትና ቅዱስ በዚች ቀን አርፎ ወገኖቹ ቀብረውታል። አምላከ ነቢያት ሐዋርያት የክብረትና የበረከትና የሰላም ዘመንን ያምጣልን፣ ከከበረችው ይክፈለን፣ ከበረከታቸው ይክፈለን፣ አሜን። ህዳር 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ቆርኔሌዎስ ሐዋርያ ጻድቅ፣ ሁለተኛ ቅዱስ አብዲዩ ነቢይ። ወርሃዊ በዓላት፦ አንደኛ ልበ አምላክ ቅዱስ ዳዊት፣ ሁለተኛ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ሶስተኛ ነቢየ ጽድቅ ቅዱስ ሶሎሞን ንጉሠ እስራኤል፣ አራተኛ አባ ጢሞቴዎስ ገዳማዊ፣ አምስተኛ ቅዱስ ዳንኤል ነቢይ፣ ስድስተኛ አባ ሳሙኤል፣ ሰባት አባ ስምዖን፣ ስምንት አባ ገብርኤል። በተሰነጠቀ ዓለትም ውስጥ የምትኖር ማደሪያንም ከፍ ከፍ ያደረገ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ስላዳመጣችሁኝ ከልብ አመሰግናለሁ። የቅዱሳን ምልጃ በረከታቸው ይደርብን፣ አሜን።